ንገረው።
ምኑን ነው የምነግረው?
እንደማፈቅረው።
ወደዚህ ሂጂ። እኔ አልነግረውም።
ምን ማለት ነው?
አልነግረውም።
ትነግረዋለህ።
አልነግረውም።
በእርግጥ ይሄንን አባባል ማንም ሰው ከነዚህ ልጆች የሚጠብቅ አይመስለኝም። ይሄ የማይጠበቅ ነገር ነው። ነገር ግን እንዴት ነው አንድ ሰው የሚወዳትና የሚያፈቅራትን ሰው አሳልፎ ለሌላ ሰው ትወድሃለች፣ ታፈቅራለች ብሎ አሳልፎ የሚሰጠው? ሊሆን ይችላል? በጭራሽ ሊሆን አይችልም። ስለዚህ ያለውን ነገር እናያለን። እንግዲህ አብራችሁን ቆዩ።
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የዜንሾ ቻናል ተከታታዮች እንደምናላችሁ፣ ባላችሁበት ሰላም፣ ጤና፣ ፍቅር ለእናንተ እየተመኘው እኔ በጣም ደህና ነኝ። አልሐምዱሊላሂ ረብል ዓለሚን። እንግዲህ ዛሬ ይዤላችሁ የመጣሁት ደግሞ የሚገርም ቪዲዮ ነውና አንድ ሰው የሚወዳትን ፍቅረኛውን ለወደፊቱ ባለ ምንድነው ትሆነኛለች ብሎ የሚያስባትን እሷ ደግሞ ወጣ ብላ ሌላ ሀሳብን አምጥታ ሌላ ሰውን አፍቅሬያለሁ ወድጃለሁና እሱን እንደሚወደው ንገርልኝ ብላ ብታመጣ ምን አይነት ሀሳብ ነው መስጠት ያለበት ይህ ሰው? እንዴት ነው ሀሳቧን ሊቀበል የሚችለው? ብሩኬ ደግሞ ዛሬ ሀይሚ ያቀረበችለትን ነገር በምን መልኩ ነው የተቀበላት? አብረን የምናይ ይሆናል። እሷ ሌላ ሰውን አፍቅራ ብሩኬን አምጥታ ንገርልኝ እንደምወደውና እንደማፈቅረው ብላለች። እውነትም እቺ ልጅ የምታደርገው ያንን ሰው አፍቅራ ነው ወይስ ብሩኬን አትፈልገውም ነው የምለውን ነገር ሁሉ አብረን የምናይ ይሆናል። እንግዲያውስ ወደዛ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ subscribe፣ like እያደረጋችሁ አብራችሁን ትቆያላችሁ። እንግዲህ ቤተሰቦቼ ማነሽ ብሩክዬ፣ ብሩኬ የዛሬው የሚገርም ነው። እናት ምን መሰለሽ? አዎ እንግዲህ ፍቅረኛው ሌላ ፍቅረኛ አፍቅራ ፍቅርን ግለጽልኝ አለችው፣ ለሌላ ሰው ማለት ነው። የሚገርም ነው አይደል? ለማንኛውም አስገቢያቸው እንግዲህ እያየን እንሄዳለን። ሀይሚና ብሩኬ እንግዲህ የሚገርም ነው። እንያቸው።
ማፍቀር ምርጫሽ ምንድን ነው? እኔ እኮ አልገባኝም።
እሱማ ልጁ ሲመጣ ታየዋለህ እንዴ?
እኮ በዚህ ጊዜ ውስጥ እኮ ምን okay።
ምንድን ነው ይለኛል እንዴ?
ቆይ ነው የምለው፣ ኬት ነው የሚመጣው ልጁ? የትኛው ነው? ኬት ነው የሚመጣው? ምርጫሽን ቀስ ብለሽ ንገሪው ለብሩኬ። እውነቴን ነው የምልሽ። ነገሩ ወዴት ነው? እስኪ አስረጂው እናቴ።
አካላዊ ምናምን ነገር ነው።
አይ አካላዊማ ከሆነ አንተም ነበርክ እኮ፣ አካላዊ ከሆነ ማለት ነው።
ለዚህ
ግን እንደዛ አይደለም።
እና ምን ጎደለው ከሱ? ቆይ ብሩኬ ምን አነሰውና ነው? አካላዊ ከሆነ እሱ አለች፣ ሌላ ምን ጎድሎት ነው ሌላ ጧ ያደረግሽው? የኔ እናት እስኪ ለማንኛውም አስረጅን።
በውስጣዊ ምናምን ከሆነ እኔ አልገባሽም ማለት ነው አይደል?
ኧረ ይህ ልጅ በጣም
ያስቃል፣ እውነትም ያስቃል። ማለት እንዴት ምን አንተ የጎደለብኝ ነገር ምን አለ ወንድሜ? ለማንኛውም እስኪ በደንብ ጠይቃት። እውነት
ነገረኛ ሆኗል።
እኔ ነገረኛ ሆኜ አይደለም።
እያዞርክ ነው ማለት
ማዞር ሳይሆን ያለውን ነገር
እኔ ለማለት የፈለኩትና አንተ የምታወራው ነገር ሌላ ነው።
እሺ
በቃ
ቆይ ቆይ፣ ተረጋጉ እናቴ፣ ተረጋጉና ያለውን ነገር በደንብ ተረዳዱ እናቴ። አዎ ምን መሰለሽ ሀይሚ፣ አው እንግዲህ ብዙዎች audience ኦች ማለት ነው ሀቅ እናውራ ከተባለ አንቺ ለእሱ ትገባለሽ፣ እሱ ደግሞ ለአንቺ ይገባሻል በሚል ሁኔታ ብዙዎች ብዙ ነገር ተስፋ አድርጎ እየጠበቁ ነው። አንቺ ደግሞ ዛሬ እንደዚህ አይነት ሀሳብ ስታመጪ የሚሰማቸው ስሜቶች አሉና ለማንኛውም ተረጋጉና ተነጋገሩ፣ ሀሳባችሁን ቀጥሉ።
አንተም የራሱ የሆነ ስብዕና አለ፣ ልጁም የራሱ የሆነ ስብዕና አለ፣ የራሱ የሆነ quality አለው። በቃ እኔ የምፈልገው አይነት quality አገኘሁበት፣ ወደድኩት እና እዚህ ጋር ምንድነው ጥፋቴ?
ምንም።
እና ታዲያ
ናው የኔ እናት አንቺ የምታገኘሽው ምንድን ነው? የምትፈልገው አይነት quality ያገኘሽበት ከዛኛው ከዚህኛው አጣሽ ማለት ነው። እንዴት ነው ያጣሽው? ከዚህ ቆይ ይሄ እኔ መሰለ እውነቴን ነው የምልሽ ብዙዎች እኮ በርቀት ማለት ነው እንዲሁ ብሩኬን ባገባን ብሎ እየተመኙት ነው ያሉት። አንቺ ደግሞ ከአንተ quality ነገር የጎደለ ነገር አለ የተሟላ ከዛ አገኙት እያልሽ ነው ይባላል። አሁን ለማንኛውም አስረጂው እናቴ።
ምንድነው ነገር እያዞርክ ምናምን እንትን የምትለው እየጮኩብህ አይደለም።
ችግር የለውም። አትጩይብኝ ሀይሚ። ነው እየተቆጣሽ ነው።
እንዲያውም ነገር አዞርክት ያለሽ እንዴ አንዳንድ ሰው ቢሆን ማለት ነው እውነቴን ነው የምልሽ ጭው ነበር እንደዚህ በቃ እንደዚህ የሆነ አለ ጭስ እስከሚወጣ ድረስ በጥፊ ያጮህልሽ ነበር ሌላ ሰው ቢሆን ማለት ነው። እንደዚህ አይነት ቀልድ አለ እንዴ? ለማንኛውም አስረጂው።
እየተቆጣሽ ነው።
እሺ
አትጩይብኝ። በቃ እኔ የሆነ over እንድናገር ምናምን አታርጊኝ።
እሺ
እዚህ ጋር እኮ የመጣሁት ላንቺ ነው አይደል?
እኮ ይኸው እሺ፣ ዝም
ሁሉ ነገር እያየሁም ዝም ብዬ በቃ እኔ እስቲ ቢያንስ በቃ አላ በራስሽ መወሰን ችያለሁ። Confidence ነው መሰለኝ።
ደግ አደረክ። ዝም ብለህ ያው በራሷ ውሳኔ ግን እንደዚህ እኮ የወጣ ያለ ውሳኔ ደግሞ ያው እንድትወስን መፍቀድ የለብንም ብሩኬ። ለማንኛውም አስረዳት እንግዲህ በደንብ ታውቃታለህ። ሀይሚ ደግሞ አንድ ፍሬ ልጅ ናት። በዛ ላይ በነገራችን ላይ በጣም ነው የምታሳዝነው እና እስኪ በደንብ ተረዳት።
መወሰን ችያለሁ። Confidence ነው መሰለኝ ያ ሁሉ ነገር ጥሶ ናም ስትይኝ ተነስቼ መጣሁ። ታሞኝም ጭምር አይደል?
እሺ አሁን የሚያከራክረን እንዴት ቀጥረሽ?
አይ ክርክሩ ምን መሰለሽ እኔ እናት እንግዲህ ብሩኬ እያለ ሌላ ወንድ አምጥተሽ ፍቅርን ግለጽልኝ ማለት ያው ያናድዳል። ለማንኛውም እንደው ይሄ ነገር ስትነግረው አልተበሳጨም? እውነታም ንገርን እስኪ።
ብሩኬም ተናዶብኛል እንዳያችሁት። እንግዲህ ብሩኬን ካገኘሁት 2 ቀን ሆኖኛል፣ አላገኘሁትም። ዛሬ ላገኘው ነው ማለት ነው። ደውሎልኝ ልጁን ጥሪውና አወራልሻለሁ፣ የምትፈልጊው እሱ ከሆነ ችግር የለውም ብሎኛል።
ሊያወራልሽ ነው፣ ሊያወራልሽ ነው። አንቺ የምትፈልጊው እሱ ከሆነ ችግር የለውም ማለት እናቴ ማያቅ ሰው ከሆነ ማለት ነው 30ውን አራግፎለት ማለት ነው ሊያሳርፍሽ ነው። እንዳትሞኝ። ለማንኛውም ተናገሪ ተናገሪ እናቴ።
እና ደስ ብሎኛል ማለት ብሩኬ እንደዚህ አይነት ውሳኔ ስለወሰነ እና ልጁን ሊያወራልኝ ስለሆነ በጣም ደስ ብሎኛል። ሁለት አይነት ስሜት እየተሰማኝ ነው።
ኧረ እባክሽ ደስ አለሽ የኔ እናት፣ አይዞሽ እየሄድሽ እየሄድሽ እናቴ እንኳን ደስ አለሽ የምልሽ መስሎሽ ነው? አይመስልም፣ አይመስልም፣ ይሄ አይመስልም። እውነቴን ነው የምልሽ። ለማንኛውም እናቴ ቀጥ ቀጥ ያሳብሽ።
ሁለት አይነት ስሜት እየተሰማኝ ነው። አንደኛው ስሜቴ ፍርሃት ነው። ብሩኬና የወደድኩት ልጅ ሲገናኙ ያለውን reaction እኔ እንጃ መጥፎ ይሁን ጥሩ ምንም አውቀው ነገር የለም። ሁለተኛው
እኔም ያሰብኩት ያ ነው እናቴ፣ 30ውን ያራግፋል ያልኩሽኝ በሚገኘው reaction እንዴት ነው አንድ ሰው የሚወዳትና የሚያከብራትን አሳልፎ ትወዳለች ብሎ ፍቅርሽን ሄዶ ለሱ የሚገልጽለት እንዴት ነው ያሰብሽው አንቺ ይመስላል። ለማንኛውም አስረጅን።
ስሜቴ ደግሞ የምወደውም ልጅ ሊመጣ ስለሆነ ደስ ብሎኛል። ከሁለቱ ማን ቀድሞ እንደሚመጣ አላቅም።
የት አለ ልጁ?
አልመጣም።
ቀዳሚ መቼም ያው እንግዲህ ብሩኬ ነው። ሌላ ማን ሊቀድም ይችላል ብለን እናስባለን። ከብሩኬ ማንም ሊቀድመው አይችልም። ለማንኛውም እንግዲህ ብሩኬ ጋር ተነጋገሩ።
አልፈልግም በቃ።
ለምን?
ቷላ ካሜራማንም ቢሆን እኔ ቻናል ላይ ምንም ነገር እንዲፈጠር አልፈልግም። እዛው ጨርስ።
ለምን ቪዲዮ መስራት ልታቆም ነው?
No።
እና ለምንድን ነው ካሜራ
በምሰራው መንገድ
ቆይ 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 ብሩኬ ወንድሜ አትበሳጭ። ለምንድን ነው ቪዲዮ መስራትም ለምን ያቆማል? ያለውን ነገር እያስረዳች ነውና መቼም ያው ይሄ ልጅ ይወድሻል ታውቂዋለሽ። እንዴት ነው ሌላ ሰው ወደሽ ደግሞ ፍቅርን ግለጽልኝ ሂድና እንደምወደው ንገርልኝ የምትይው? ለማንኛውም አስታስማሙ እስቲ።
No problem፣ ችግር የለውም። ምንም ችግር የለውም። በቃ እና ማድረግ ያለብንን ነገር እዛው መጨራረስ እንችላለን። በጣም ቀላል ነገር ነው። ሌላም
Oh my God, oh my God፣ ምንድን ነው የሚሰራው? ለማንኛውም እንግዲህ በጣም ተናዷል። የሚሰራው ነገር ሰራለሁ ብሏል። አሁን ደግሞ እንግዲህ የሃይሚ ሁለተኛ አፍቃሪዋ መጥቷል። ከዛ እንግዲህ ብሩኬ የሃይሚን ፍቅር ለፍቅረኛዋ እንደምትወደው ሊነግርላት ነው። ያደርገዋል አያደርገውም? እንግዲህ አብረን ብናይ አይሻልም? አዎ አንዴ ግቡ።
ውይ እንዴት ነህ?
መች መተህ ነው?
ትንሽ ቆየ እኮ።
ማለት
የት ነው የምታውቀው?
ጭራሽ የት ነው የምታውቀው? እዛ ቤት ነው የሚያውቀው እናቴ። እዛ አካባቢ እዛ ሰፈር ያውቀዋል። አዎ ምንም ማድረግ አይቻልም። እዛ አካባቢ ያውቀዋል። ለማንኛውም ጠይቅና ተረጀት እንደሚተዋወቁ። እንዴ ጉድ እኮ ነው የሆንሽው እናቴ።
መች መተህ ነው ፍፄ?
Class ከጀመርኩ ትንሽ ቆየ እኮ ብራይ።
እዚህ ሀገር ገብተሃል?
አዎ።
ሀይሚ ከእሱ ጋር ነው የምትማሪው?
የት ነው የምታውቀው?
ከሱ እሱ
እዛ ቤት ያውቀዋል አላልኩሽም እንዴ? እዛ ሰፈር ያውቀዋል እናቴ። አዎ እዛ አካባቢ ይተዋወቃሉ። አንቺ አታውቅም እንዴ? አይዞሽ፣ ለማንኛውም አትደንግጪ፣ አስረጂው።
ከሱ እሱ
እና ሀይሚ እሱ ልታስታውቂ ነው?
የጠራው ኧረ አልነበረም።
እና ምን ነበር እናቴ? አይዞሽ እናቴ አይዞሽ። አንዳንዴ እንደዚህ እኮ ነው ያንተ ባትባል ምናምን ነገር እና ፍቅር እኮ እንዲህ ነው እናቴ፣ ባህሪው ነው። ለማንኛውም አስረጃቸው፣ አስታውቂያቸው እናቴ።
ሀይሚ አብሮ አደጌ እኮ ነው።
ምን ማለት ነው?
አብሮ
Now ጉድ ሆነች፣ ጉድ ሆነች እናቴ። አይዞሽ አይዞሽ ሀይሚዬ ያጋጥማል። ከዛም በኋላ እንግዲህ ያው አብሮ አደግ መሆኑን ለማረጋገጥ ድሮ ድሮ አብሮ የተነሱ ፎቶዎቿን ደግሞ እናያለን። ለማንኛውም በደንብ አብራሩና አስረዱን እናንተ።
እሺ አንተ እንዴት እስከ ዛሬ አላወራኸኝም? Class ላይ ምናምን አብረን ስንማር።
እንጃ እኔ ያው
አይዞ አይዞ አባቴ፣ አንተም ግራ ተጋብተሃል። Surprise ነው የሆናችሁት። ለማንኛውም እንግዲህ ስለ ብሩኬ ካልጠየቅሽው በምን ጓደኝነቱን በምን ሊነግርሽ ይችላል? እንዴት ሊነግርሽ ይችላል? በዚህ ጉዳይ ያው ትንሽ ከበድ ላልና አው ለማንኛውም እስኪ ያለው ነገር እንየው። አይ ብናይ አይሻልም? አው ይሻላል።
ጠበቅኩኝ ልታገናኝ እንደሆነ ነው።
ጉዴን መቻወቅ ፍፄ፣ ወይኔ ብሩኪ።
አይዞኝ አባቴ አይዞኝ። ጉድ ያደረገች እንዴ! እየወደድካት እያመንካት የኔነት እያልክ አልፋ ለጓደኛክን እንደምትወደው ንገርልኝ እያለች ነው አባቴ። አይዞ ብሩኬ፣ እሷ ያንተው ናት፣ የትም አትሄድም። እንዴ ተረባርበን እንመልሳታለን። እውነቴን ነው የምልህ እንዴ። ለማንኛውም ፍፄ ምንም ማድረግ አይቻልም። ለአንተ ሌላ ነው የምንፈልግልህ። ለማንኛውም ያለው ነገር አሳየን እንጂ ብሩኬ። አይዞሽ ደንግጪ። ለማንኛውም ጠጋ አድርግኛ የምንየው ጠጋ አድርጎ እውነት መሆኑን እናረጋግጥ። ወደዚህ ጠጋ አድርጎ በደንብ ጠጋ።
ይታያል፣ ካሜራማን ይታያል።
ጠጋ ጠጋ አድርጎ ጠጋ።
ማርያምን ይታያል።
በደንብ ይታያል፣ በደንብ ይታያል። አዎ አይተነዋል። እንግዲህ ምንም ማድረግ አይቻልም ብሩኬ። ለማንኛውም ችግሮችን እንግዲህ በመነጋገር እንፈታቸዋለን። አትበሳጭ። እስኪ ቀጥሉ ቀጥሉ።
ወዲሽ ጀው አረ ምንም ምንም አይደለም። ልታስተዋውቀኝ ነው፣ ልተዋወቅ እንዴ? ልታስተዋውቂኝ ነው የጠራሽኝ
ነበር ባይሰበር እንግዲህ ያው ልታስተዋውቂ ነበር። ለካ አንተ ድሮም ታውቀዋለህ። ችግሩ እሱ ነው እንግዲህ አብሮ አደግ ጓደኛ ነው። ነገር ተበላሸ። ለማንኛውም አስረጂው እንጂ አይሚዬ።
ነው አይደል አይሚ?
ያስደነግጣል፣ ይዘጋል እንዴ? ምን ነው አውሪ እንጂ እንዴ! ተዘጋሽ እኮ አይሚ። እፍና አደረጉሽ እንዴ እናቴ፣ አደንግጭ፣ አይዞሽ። ለማንኛውም አስረጃቸው እንጂ።
በጣም ግራ ነው የሚያጋባው።
እስኪ ፍፄ ቆይ ላውራት አንዴ። ይቅርታ እሺ፣ ላውራት መጣሁ። ስሚ፣ ስነ ስርዓትሽን ያዢሽ። አሁን እመታሻለሁ። ዝም በይ። አብሮ አደግ
አሁን እመታሻለሁ። ዝም በይ። አብሮ አደግ ሆነችና አብሮ አደጉን እንደዚህ ከምታደርጊ ዝም ብትይ ይሻላል። ለማንኛውም መማታት ጥሩ አይደለም። ቀስ ብለህ አስረዳት ያለው ነገር።
ንገረው።
ምኑን ነው የምነግረው?
እንደማፈቅረው።
ወደዚህ ሂጂ። እኔ አልነግረውም።
ምን ማለት ነው?
አልነግረውም።
ትነግረዋለህ።
እንዴት ምን ብሎ ይነግረዋል? እስኪ አንቺ ቆይ፣ እኛ እስካሁን audience ኡ የምናውቀው አንቺ ብሩኬን እንደምታፈቅሩ ነው። ብሩኬ አንቺ እንደሚያፈቅርሽ ነው የምናውቀው። አልፎ ተርፎ ለጓደኛው ታፈቅራለች ብሎ እንዴት ብሎ ነው ሊነግርልሽ የምችለው? እንዴ ይሄ ነገር እንዴት ይባላል? አይምዬ እውነት ነው፣ ከባድ እኮ ነው አይባልም። እንዴ ነውር ነው። እውነቴን ነው የምልሽ። ለማንኛውም ሀሳባችሁ
አልነግረውም።
ትነግረዋለህ።
ለራስሽ ንገሪው። እኔ አልነግረውም። አያገባኝም።
ለምንድን ነው የማትነግረው?
አልነግረውም። ሀይሚ ብዬ ነው የምነግረው?
ለምን ምንድን ነው ምክንያትህ? ልትነግረው
እውነት ነው። ምን ብሎ ይሄ ምክንያት ያለሽ እንዴ ሀይሚ? ምን ብሎ ይንገረው? ምን ብሎ ይንገረው? እንዴ እንዴት እንዴ? እሱም እኮ ወንድ ልጅ ነው። ከሱ ምን አጥተሽ ነው እናትዬ? ለማንኛውም አረጋጉትና ሀሳባችሁን ቀጥሉ።
እንደ መጣሁ ቅጠሪው ያልከኝ ለዛ አይደል?
አይደለም። ላወራው ነበር በስነ ስርዓት።
ምን ማለት ነው? ምንድን ነው የምታወራው?
ከአንቺ እንዲርቅ ላደርገው ነበር።
ለምንድን ነው ከኔ የሚርቀው?
ለምንድን ነው የማይርቀው?
እንዴ አፈቀርኩት እኮ እኔ ነኝ።
እንኳን አንቺ ነሻ።
ኧረ እባክሽ አንቺማ አፈቀርሽው፣ ግን እሱ ደግሞ አንቺን አፍቅሮሻላ። እንደውም ከአንቺ ከመራቁም የተነሳ ማለት ነው በጠረባ ሊያነሳው ነበር መሰለኝ እናቴ። በፕሮግራም የተዘጋጀው ምናልባት ምን ይታወቃል፣ ችግሩ ጓደኛ ሆኖ አስቸገረው። እንግዲህ አብሮ አደግ ደግሞ ከባድ ነው። ለማንኛውም አረጋጉና ቀጥ ይቅርታ መጠየቅ አለብሽ በዚሁ አጋጣሚ።
እሺ ጠይቂው። አያገባኝም። አልጠይቅም። ምን ብዬ ነው አሁን እኔ እሱ የምናገረው?
በጣም እያናደድከኝ
ምን ብዬ ነው የምናገረው? ሀይሚ እየቀለዳችሁብኝ ነው።
እንደውም ምን ብሎ ነው የምናገረው? መናደድ የነበረበት እውነት ካወራን ሀይሚዬ ብሩኬ ነበር እንጂ መናደድ የነበረበት። እንዴ እሱ አጠገብሽ እያለ ሌላ ፍቅር ያለውና ሄድ እንደምወደው እንደማፈቅረው ንገርልኝ ስትይ እንዴ መናደድ የነበረበት ብሩኬ ነው። እውነቴን ነው የምልሽ። ስለዚህ ተረጋግና ያለውን ነገር ተረዳዱ እንጂ እንዴ።
ምንድነው የምንቀልደው? ለምንድነው የምንቀልደው? ምን ማለት ነው እንዴ? እኔ አብሮ አደግህ እንደሆነ በምን አውቃለሁ?
እሺ አሁን እንዳይሰማን ሀይሚ፣ እኔ ምንም ነገር አልልም።
እውነት ለመናገር ይሄ surprise ይመስለኛል። እኔ ራሱ ምንድነው prank እያደረጋችሁት እየመሰለኝ ነው። እንዴ እንዴት ነው እንደዛ የሚሆነው? ከባድ ነው በነገራችን ላይ። እስኪ ተረዳዱ ተረዳዱ ናቲ።
ምን ማለት ነው? ይስማን አረፍ ስነ ስርዓት ይኑርሽ።
አብሮ አደግህ እንደሆነ እኔ በምን ላውቅ እችላለሁ? ንገረኝ። ጠንቋይ ነኝ ወይስ ምንድን ነኝ?
እኔ ምንም
እንጂ እንዴት ከሰማችሁማ ችግር ነው፣ ጥሩ አይደለም። የእሱ ጓደኛ እሱ እንደሚወድሽ እንደሚያፈቅርሽ ከሰማ አንቺ ደግሞ አፈቅራለሁ ስትይ እንዴ ታዝቧችሁ ነው የሚሄደው። እውነቴን ነው የምልሽ። ለማንኛውም ተረጋጉና ሀሳባችሁን ቀጥሉ።
መቼ እንደመጣ እኔ ምንም ሳላቅ እንዴት እኔ ጋር አይደውልም? ቢያንስ ሲመጣ
ሂድና ጠይቀው። እኔ ግን ከዚህ
እንዴት ምን ብሎ ይጠይቋል? በነገራችን ላይ የሚገርመው ነገር እኮ እሱም ያንተ መሆኗን ምናልባት ላያውቅ ይችላልና፣ አዎ በነገራችን ላይ በአሁን ጊዜ ሚዲያ ላይ ያለው ነገር አደባባይ ነው ያለው። Audience በሙሉ ደግሞ እናንተን አንድ ላይ እናያቸዋለን እና ምናልባት ዩቱብ የማይጠቀም ከሆነ ለዛ ሊሆን ይችላል ብዬ ልውሰደው እንጂ እንዴት በምን ሁኔታ ጓደኛ ሆኖ ሳይደውል ይመጣል? ነገሮቹ ውስብስብ ናቸው። ስለዚህ ቀጥ ቀጥ አድርገን እንድንፈታቸው ጉዳዮቹን ግልጽ አድርጋችሁ አውሩልን፣ ተናገሩ።
በላይ መቆም አልችልም እዚህ።
ምን ማለት ነው መቆም አልችልም? አንቺ አንዴ ጠራሽው
እና
ሰው አታከብሪም፣ respect የለሽም። እዚህ ድረስ ጠርተሽ
አላወራውም አልክ እኮ።
ሀይሚ ስሚ፣
ምን ብሎ ያውራው? እስኪ የሚያወራውን ነገር አስረጁና ያውራው። ስለዚህ ያኛውንም አክብሪው እንጂ እንዴ መቼም ያው ባታፈቅረው ባያፈቅርሽ ራሱ እንደ ሀገር ልጅ መከበር አለበት። ስለዚህ ሀሳባቸው
አንቺንም እሱንም ማስቀየም አልፈልግም። ወንድሜ ነው።
እኔ ማስቀየምከኝ እኮ ከዚህ በላይ እንዴት ታስቀየመኛለህ?
ምን አድርጌ ነው ያስቀየምኩሽ?
ከዚህ በላይ በምን
ምን አደረኩሽ ሀይሚ? ምን አደረኩኝ?
አሁን እውነት ለመናገር አላስቀየመሽም፣ ብሩኬ አላስቀየመሽም ሀይሚዬ። እንዴ ይሄ ነው እንዴ ማስቀየም? አንድ ሰው በጣም እንዲህ ምን ሆነሻል? ጓደኛው ሌላ ሰው መጥቶ አጠገቧ እንዴ ሌላ ሰው ቢሆን በደንብ ያስቀይምሽ ነበር። አሁን ግን አላስቀየመሽም። ለማንኛውም ሀሳባቸው
አንተ ከየት ሀገር ነው ያስመጣሁት? በጣም እኮ ሩቅ ነው ያለበት ቦታ፣ ሰፈሩ በጣም ሩቅ እኮ ነው።
ነው ከአሜሪካ ነው ከካናዳ ከአውስትራሊያ ምንድነው? ወይ ከየት ነው ያስመጣሽው? የኔ እናት ከአንድ ትምህርት ቤት እኮ ነው ያለ ያልሽው እንዴ? ወይስ ሌላ ነገር ውስጥ አለ? Color አለ፣ መልክ አለ ያሉ። ለማንኛውም ከቤርሙዳ ነው መሰለኝ ያስመጣሽው የኔ እናት። አስረጀው አስረጀው።
ና አናግረኝ። የት ነው የምትሄደው?
ነው የምጠይቀው? ሀይሚ ታፈቅራለች ልበለው? ፍቅረኛ ቢኖረውስ ምን ታውቂያለሽ? ምን ታውቂያለሽ? ፍቅረኛ ቢኖረው
እውነት በምን ታውቂያለሽ? ስለ ፍቅር አውርታችኋል ግን ትምህርት ቤት ስለ ፍቅር አውርታችሁ ምናምን ጭዊ ነገር ብላችሁ እንደሌለው ነግሮሻል። የኔ እናት አይዞሽ፣ ያይም ካለ ንገረን እስኪ አሁን ቀጥሉ ቀጥሉ።
ነገር አለ
አውርተው ቁርጤን አውቃለሁ። የዛ
ወይኔ ጉዴ! ጭራሽ የኔ ጉድ ይሁን።
አይዞኝ አባቴ፣ አይዞኝ አባቴ። እኔ የምለው ግን ቁርጡን ካወቅሽ በኋላ ከብሩኬ ጋር አብራችሁ ትቀጥላላችሁ ወይስ እንዴት ነው የሚሆነው? እዚህ እችንም አብራሩልን እንጂ።
ቁርጥሽን ታውቂያለሽ፣ አውርተሽው አይደለ? ከዛ ከኔ ጋር ደግሞ ጭራሽ አትገናኝ።
አዎ
አይደለ?
ወሰንክ በቃ አንተም በዛው እሷ ልክ ስትሄድ አንተም ደግሞ ሀሳብ ትቀይራለህ ማለት ነው። ይሄ ለማንኛውም ከባድ ነው ጉዳዩ። አዎ ለፈራጁ ቀላል ሊሆን ይችላል፣ በቦታ ለሚገኝ ሰው ከባድ ነው እውነት ከሆነ ማለት ነው። ለማንኛውም ውድና የተከበራችሁ ውድ ብርቅዬና ድንቅዬ የሆናችሁ ቤተሰቦቼ ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝ ከጎኔ ስለምትሆኑ በ like በ subscribe በ share ኣችሁ በ comment ኣችሁ ከልብ ከልብ አመሰግናለሁ። ያሰባችሁትን ያቀዳችሁትን ሁሉ አላህ ሱብሓነሁ ወተዓላ ያሳካላችሁ። ሀገራችንን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። እንግዲህ ከዚህ በላይ አላረዝምባችሁም። የነበረን ቆይታ ይህንን ይመስላል። ለዚህ ቤት ግን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Like አድርጉ። እኔን ይጠቅመኛል፣ እናንተን ግን አይጎዳችሁ። Share ም ከተቻለ አድርጉልኝ። ሁላችሁንም ወዳችኋል።
Subscribe to my channel.